ሰላም የኑር ላይፍ ቻናል ቤተሰብ እንዴት ናችሁ? ሰላም ናችሁ? ባላችሁበት ሰላሙ ብዝት ይበልልኝ። እኔ በጣም ሰላም ነኝ እና ዛሬ መጥቻለሁ ወደ እናንተ ተሰባብሬ። አይገርማችሁም? ለራሴም ጊዜ ልሰጥ፣ ለእናንተም ጊዜ ልሰጥ። የምር ነው የምላችሁ። ወደዚህ ቪዲዮ ከመግባቴ በፊት 9 ሰዓት ስራ ቦታ ነበርኩ። 8 ሰዓት ሰራው፣ 1 ሰዓት ደግሞ እረፍት ወጣው ምናምን፣ 1 ሰዓት ተጓዝኩኝ። 10 ሰዓት ያው ውጭ ነበርኩኝ ስራ ላይ ምናምን። በቃ ያው life እንደዚህ ናት። እንደዛም ሆኖ እኔ ለራሴ ጊዜ ስሰጥ አልደክምም፣ ለእናንተም ደግሞ እንደዛው። ምክንያቱም እኔ ያለ እናንተ አውቃለሁ እንደማላመን። Best family እንዴት ናችሁ? ሰላም ናችሁ? ባላችሁበት ሰላሙ ብዝት ይበልልኝ። እንዴት ነበር ሳምንታት? ለእኔ ይሄ ሳምንት ያው አርብ ነው፣ የመጨረሻ ነው የስራ ማለት ነው፣ የህይወት ሳይሆን ደግሞ ይቀጥላል life። ምክንያቱም ኑር ላይፍ ብዬ ነው ቻናሉንም የከፈትኩት። እና ዛሬ ምን ላስታውሳችሁ ታውቃላችሁ? ሰው ሆኖ ያልተፈተነ የለም። ሰው ሆኖ ያልተቸገረ የለም። ሰው ሆኖ ብዙ ህይወት ያላየ የለም። ምክንያቱም ሰው ነና። ሰው ስንሆን በጣም እንፈተናለን፣ ብዙ ነገር እናሳልፋለን። እና ቁስሎቻችሁን ወደ ጥበብ ቀይሯቸው። በቃ ያለው ነገር ይሄ ነው። ደስ አይልም? የዛሬው ምነግራችሁ ነገር ቢኖር ይሄ ነው። ምክንያቱም ተጠቅሜው ስለጠቀመኝ ነው። የምር ነው የምላችሁ። ቁስሎቻችሁን ወደ ጥበብ ቀይሯቸው። ምክንያቱም ስትኖሩ ውስጣችሁ በብዙ ነገር ሊጎዳ ይችላል። እንደዛውም እናንተም ልትጎዱ ትችላላችሁ። እና የጎዳችሁን አካል አንደኛ ይቅርታ በመጠየቅ፣ ሁለተኛ ደግሞ ለራሳችሁ ጊዜ በመስጠት፣ ሶስተኛ ደግሞ በመቀየስ፣ እሱ በግራ አንተ በቀኝ በመቀየስ ለራስህ ጊዜ ትሰጣለህ። ደግሞ ማንም ሰው ወደኋላ አይመልሳችሁም። ምክንያቱም በቃ ትክክለኛ ሰው ናችሁ። የምር ነው የምላችሁ። ግን ደግሞ ለዓላማችሁ ግብ ስትሉ ጠንካራ መሆን አለባችሁ። ለዓላማችሁ ግብ ስትሉ ሰው የሚላችሁን ነገር መልካሙን እየተቀበላችሁ መጥፎውን አለመስማት መፍትሄ ነው። የምር ነው የምላችሁ እና እኔ ጠቅሞኛል፣ ደስ የሚለው ነገር ማለት ነው። እና ቁስሎቻችሁ ማንኛውም ጊዜ ወደ ጥበብ ቀይሯቸው። ግን ትክክለኛው መንገድ ላይ መሆንህን ካወቅ ማንም ሰው ወደኋላ አንተን መመለስ የለበትም፣ አንቺንም ቢሆን መመለስ የለበትም። እና ጠንካራ መሆን ከኛ ይጠበቃል። የምር ነው የምላችሁ መስራት አለብን። እና ቁስሎቻችሁ ማንኛውም ጊዜ ወደ ጥበብ ቀይሯቸው። ብዙ ጊዜ ብዙ life ታሳልፋላችሁ። በዛ life ውስጥ ልትጎዱ ትችላላችሁ። ትክክል ነው፣ ተጎድታችኋል ይሆናል። እኔም ተጎድቼ ሊሆን ይችላል። ግን ደግሞ ሁሌ በዛ መልክ መቀጠል ከኛ አይጠበቅም። ቁስሎቻችንን ወደ ጥበብ ቀይረን ነው ስኬታማ መሆን ያለ። ሁላችንም በዚህ ምድር ላይ ስንፈጠር ዓላማ አለን። ለዓላማችን ደግሞ ግብ ስንል መስራት ከኛ ይጠበቃል። ትክክለኛ መንገድ ላይ ነኝ ብለህ ካሰብክ የምር አንተ ትክክለኛ ሰው ነህ። አንቺም ብትሆኝ ትክክለኛው መንገድ ላይ ነሽ። አትሸወጂ። ግን ከአንቺ የሚጠበቀው ጠንካራ ሆነሽ ከመጀመሪያው ይልቅ ዛሬ ላይ አብበሽ ዛሬ ላይ ከሁሉም ሰው በላይ ሆነሽ ነው መታየት ያለብሽ። አንተም ብትሆን ከማንም ሰው በላይ ከበፊቱ ዛሬ ጠንካራ ሆነ፣ ከበፊቱ ዛሬ ደስተኛ ሆነ፣ ከበፊቱ ዛሬ ስኬታማ ሆነ ነው መኖር ያለብህ። አንቺም ብትሆኚ እንደዛ። እና ቁስሎቻችሁን ወደ ጥበብ ቀይሯቸው። የምር ነው የምላችሁ፣ ደስተኛ ለመሆን ሞክሩ። ምክንያቱም depression፣ stress በዚህ ጋር ካለ መቼም ሰው አትሆኑም። ለራሳችሁ ጊዜ ሰጣችሁ ደስተኛ ለመሆን ሞክሩ። ከዛም በኋላ ላለማችሁት ዓላማ ስኬታማ ትሆናላችሁ። የምር ነው የምላችሁ፣ እኔ ስለጠቀመኝ ነው፣ እናንተንም ይጠቅማል። ተጠቀሙት። ቁስሎቻችሁን ወደ ጥበብ ቀይሯቸው። የምር ነው የምላችሁ፣ ታዩታላችሁ። ምክንያቱም ብዙ መንገዶች አሉ። ጥበብ ሲባል ብዙ ነው። እኔ የመጣሁበት መንገድ ለእኔ ጥበብ ነው ብዬ ነው የማስበው። ምክንያቱም ስኬታማ ልሆንበት እችላለሁ። ስኬታማ ባልሆንበትም ደግሞ በጣም ደስተኛ ሆኜ እያደረግኩት ያለሁት ነገር ነው። እናንተ ጋርም ደግሞ በዚህ መልክ አይጠፋም፣ ብዙ ነገር አለ እና ራሳችሁን ፈትሹ። ቁስሎቻችሁን የምር ነው የምላችሁ ወደ ጥበብ ወደ ስኬት ቀይሯቸው። ምክንያቱም ይጠቅሟችኋል ነገ ላይ ደስተኛ ያደርጓችኋል። ነገ ላይ እኔንም ጠቅሞኛል፣ ደስተኛ አድርጎኛል። እና ከጠቀማችሁ ተጠቀሙት፣ ይመቻችሁ። የምር ነው የምላችሁ። እና ጊዜ ስለሰጣችሁኝ ስላዳመጣችሁኝ አመሰግናለሁ። ከሰው ስህተት ከብረት ዝገት አይጠፋም ነው የሚባለው። ካጠፋሁኝ በጣም ይቅርታ፣ ከጠቀማችሁ ተጠቀሙት። እኔ በጣም ጠቅሞኛል። እና best የኑር ላይፍ ቻናል ቤተሰብ ባላችሁበት ሰላሙ ይብዛልኝ እያልኩኝ በሚቀጥለው ቪዲዮ እስከምንገናኝ ባላችሁበት ይህ ሳምንት የሰላም፣ የፍቅር፣ የደስታ ይሁንላችሁ እያልኩኝ እንዳይረሳ subscribe እያደረጋችሁ፣ like እያደረጋችሁ፣ share እያደረጋችሁ አበረታቱኝ። የስራ ሰው ነኝ። ምክንያቱም እኔ ያለ እናንተ ሚዲያው ያለ ተመልካች ትርጉም የለውም። እኛም መጠናል፣ ተቀላቅለናል እና ከጠቀምናችሁ ያው ከስር comment እየጻፋችሁ አበረታቱን። በዚሁ መልክ አብረን ምንቀጥል ይሆናል። ጊዜያችሁን ስለሰጣችሁን ከልብ አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ቻው ቻው።